السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራቢአ ኤም ኩቢ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዚህ ለእኔ ዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ ቤተሰብ የሆኑ ሁልጊዜ የምለቃቸውን የውበት አጠቃቀም መንገዶች ይደርሷችኋል ማለት ነው። እንዲሁም ስለ ጤና ጉዳይ የምለቃቸው ቪዲዮዎች ይደርሷችኋል። ዛሬ በራሴ 100% እርግጠኛ ሆኜ ማዳት እንትን አይለኝም፣ ማዳት አይዘኝም ብዬ በራሴ እተማመን ነበረ። አንድ ጊዜ ምግብ እንደምሰራ ጓደኛዬን ነገርኳትኝና ምግብ መስራት እኮ ማዳት እንዲሁም ደግሞ ፊት ያበላሻል ምናምን ስትለኝ፣ ኧረ እኔ ፊት አይበላሽም፣ ፀሐይ ላይ ነው፣ እኔ ኢትዮጵያ አይደለሁ እንዴ? ፀሐይ ላይ አይደል እንዴ ተወልጄ ያደግኩት? እና ሁሉን ነገር ፊቴ ለምዶታል እና ውርጩንም ብርዱንም ሁሉንም ካወዳ ምንም የሚያመጣው የለም ፊቴ ብዬ አልኳት ማለት ነው። 100% በራሴ እርግጠኛ ሆኜ ነው እንደዛ ያልኳት። እሺ በቃ ካላመጣበት ችግር የለውም አለችኝ። የሚገርማችሁ ግን የመጀመሪያ አይደለም ምግብ የምሰራው፣ ቆይቻለሁ ምግብ መስራት ከያዝኩኝ ማለት ነው። So ግን ፊቴ ላይ የሆነ ጥቁር ነገር መጣ ማለት ነው፣ ማዳት። እና ምን ሆነሽ ነው ራቢያ አፍንጫሽ ላይ ጥቁር ነገር አለ ሲሉኝ፣ ወላሂ ወላሂ ነው የምላችሁ፣ ክላሴ ያለውን መስታወት አየሁኝ፣ አለ የሆነ ጥቁር ነገር ማለት ነው። ከዛ እንዴ ምናልባት መብራቱ ዋድህ ስላላደለ በመብራቱ ምክንያት ይሆናል አልኩኝና ውጭ ላይ መብራት እንትን መስታወት ስላለ ብርሃን በጣም ሰፊ ብርሃን ስላለው እዛ ሄጄ አየሁኝ። አዎ የሆነ ጥቁር ነገር ወጥቶብኛል ማለት ነው። በጣም ነው የበሸቀኝ፣ በጣም ነው የተናደድኩት። ማልቀስ ብቻ ነው የቀረኝ ማለት ነው። በቃ የሆነ አንዳንድ ጊዜ በቃ የሚያናድድ ነገር አለና ብስጭት ነው ያልኩት። በቃ ከአካሌ የሆነ ነገር እየጎደለ ነው የመሰለኝ። ለምን እንደው ብቻ እኔ እንጃ። Anyway ሐኪም ቤት ልሄድ አሰብኩኝና ቆይ ሐኪም ቤት ከሚሄድ ክሬም ስላለኝ የፀሐይ ክሬም እንዲሁም ደግሞ በምግብ በምሰራበት ጊዜ የሚመጡ እሳቶችን የሚከላከል ክሬም ስላለ ለምን እሱን አልጠቀምም ብዬ መጠቀም ያዝኩኝና ተጠቀምኩኝ። ግን ምንም እንትን አላመጣም፣ ምንም ፋይዳ አላመጣም፣ ውጤት የለውም ማለት ነው፣ ዜሮ ነው። ከዛ ደግሞ እንደገና ከስኳርና ቲማቲሙን ለሁለት አድርጌ ስኳር ደፍቼ መፈግፈግ ጀመርኩት። ምንም ያመጣው ነገር የለም። Search አድርጌ ቀጥታ በአረበኛ ነው search ያደረኩት። ማሻአላ ቤት ውስጥ ፊቶች የተበላሹ ፊቶችን ማዳኛ በቃ የተለያየ ነገር አለ። ግን የመጀመሪያ ያየሁት የማዳቱን ነው። ሞከርኩት። Wow wow፣ በጣም ነው የሰራው ከምነግራችሁ በላይ ማለት ነው። ማሻአላህ ማሻአላህ። ልክ 14 ቀን ነው ተጠቀሙት የተባለው፣ በ10ኛው ቀን እኔ ግን ውጤት አየሁበት፣ ለቀቀ። በእውነት ነው የምላችሁ እና በጣም ነው የገረመኝ። በጣም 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 ነው የገረመኝ። እስካሁን ድረስ እውነት አይመስለኝም ማለት ነው። እዛች ያኔ ግን ከጀመረኝ አመት የማይሆነውም የተወሰነ ጀመረኝ፣ ወዲያውኑ ወደ መድኃኒቱ ነው የሄድኩት ማለት ነው። ግን እኔ አሁን መናገር የምችለው ወራታትና አንድ አመት ባልሞላ ውስጥ ፊታችሁ ላይ ማዳት የወጣባችሁ እህቶች ቪዲዮ ሰርቻለሁ ወደኋላ ላይ የምትጠቀሙትን ነገር ነው። አንደኛ ሌሞን፣ ሁለተኛ ደግሞ ድንች። ድንቹ የሚሆነው ጥሬ ድንች ቢሆን ይመረጣል። ጥሬውን ድንች በእንትን ነው በዚህ በማሽን ነው የፈጨሁት። ግምስ አድርጌ በማሽን ፈጨሁትና አጠለልኩት ማለት ነው። በማጥለያ መሽከል በመሽከል አጠለልኩትና ውሃውን ብቻ ነው፣ የድንቹን ውሃ ብቻ ነው already የወሰድኩት ማለት ነው። ውሃውን ወደ ኋላ ላይ ግን ቪዲዮ አለ፣ የምታዩት ነው የሚሆነው። ከዛ ደግሞ ትንሽዬ ማር፣ ሌሞን። በነገራችን ላይ ሌሞን ፊት ይጎዳል፣ የታወቀ ነው። በጣም ፊት ያበላሻል። ግን ይሄ ውህድ ስላለው mix ስለሆነ ከሌላ ነገር ጋር ከማርና ከጥሬ ድንች ጋር ምንም የሚያመጣው ነገር የለውም ማለት ነው። ካልሲየሙ over ነው የሚሆነው፣ በጣም አይበዛም ማለት ነው። የሚበዛ አይመስለኝም፣ ምክንያቱም ይሄኛው ስለተቀላቀለ ማለት ነው። Anyway እንደዛ አድርጌ በንጹህ ፎጣ ወይም ደግሞ በንጹህ ሶፍት ያ ክሊኒክስ ማለት ነው። ይሄ ምንድነው tissue፣ በሱ ሻወር ከወሰዳችሁ በኋላ፣ ስራ ከጨረሳችሁ በኋላ፣ any time በፈለጋችሁ በተመቻችሁ ሰዓት ብቻ ፊታችሁን ታጥባችሁ ፊታችሁን ካደረቃችሁ በኋላ በንጹህ ፎጣ ያንን ውህድ አንጥታችሁ ማዳቱ ወጣባችሁ part ላይ መፈግፈግ፣ ያኔ እንደዚህ ግልብጥ እያደረጋችሁ መጀመሪያ ላይ ቪዲዮ ላይ እንዳያችሁት በንጹህ ክሊኒክስ ፍግፍግ ማድረግ። እኔ በነገራችን ላይ አሁን አፍንጫ ላይ ጠቆር ያለ ነገር አይታችኋል። ያ ማዳቱ ሳይሆን ለቋል። ምኑ መሰላችሁ? መጀመሪያ የተጠቀምኩት ፎጣ ነው፣ ንጹህ ፎጣ፣ ትንሽዬ ፎጣ። ግን ፎጣው ልስላሴ የለውም፣ ትንሽ ከርደድ ስለሚል አፍንጫዬን ወጋኝና እንደ መቁሰል አደረገው ማለት ነው። እንደዛ ሲሆን እንዳለ ፎጣውን ተውኩኝና ምንድነው የተጠቀምኩት? ክሊኒክሱንና ክሊኒክሱን በቃ ንጹህ ክሊኒክስ እሱን ብቻ ነው የተጠቀምኩት። Soft ነው፣ አፍንጫችሁን አይጎዳችሁም። በዛ መፈግፈግ ማለት ነው። እንደው እናንተ ወደ 9 ቀን 10 ቀን ላይ ለውጥ ታያላችሁ ማለት ነው። በቃ ሙል እንዳለ ታያላችሁ። በጣም የምትገረሙት። እኔ ራሱ ማመን ነው ያቃተኝ። የፀሐይ ክሬም፣ የሙቀት ክሬም የሚባለውን ተጠቅሜ ምንም ምንም በቃ ትንሽ እንኳን ለውጥ ሳላገኝ እንዴት ቤት ውስጥ በተሰራ በቀላል መንገድ ማዳትን ማስለቀቅ እንደሚቻል በጣም ነው የገረመኝም ደስ ያለኝ፣ በጣም ደስ ያለኝ ከምንም በላይ ማለት ነው። የሆነ በቃ እኔ እንጃ ደስ አለኝ በጣም፣ ምክንያቱም በቃ ሳልፈልገው ነበር ይሄ ነገር እንደዚህ የሆነ፣ ግን አልሐምዱሊላህ አልተቀመጠም ሄደ ማለት ነው። ግን ይሄ ነገር እኔ ያው እነግራችኋለሁ በወራታትና በአመታት መካከል ነው። ምናልባት እናንተ አንዳንድ ልጆች አሁን ማዳታቸው 3 አመት 2 አመት እንደዛ የሚሆን አለ። ዝም ብለው ተውታል። ክሬም አለ፣ ግን ክሬሙን ይጠቀማሉ። ክሬሙ ባቆሙ ጊዜ፣ ባቋረጣቸው ጊዜ መልሰው ማዳታቸው ይመጣል ማለት ነው። ተየሉ እንግዲህ ክሬም ይገዛሉ። ወርም 2 ወርም 3 ወርም ይሁን ይጠቀማሉ። ያ ክሬም ሲያልቅ ምናልባት ሱቅ ላይሄዱ ይችላሉ። በቃ የሆነ ነገር ሊሆን ይችላል፣ ሊያቆሙ ይችላሉ። ተመልሶ ይመጣል ማለት ነው ማዳቱ። ይሄ ግን ቤት ውስጥ ነው የምናዘጋጀው። ተመልሶ የሚመጣ አይመስለኝም። I'm sure ማለት ነው እንደ ጊዜ ከሄደ። እና በዚህ በአመት እና በወራታት መካከል ያላችሁ ተጠቀሙት። ከዛ በላይ ግን አመት፣ 2 አመት፣ 3 አመት ያላችሁ ልጆች ማዳታችሁን አያነሳላችሁም እያልኳችሁ አይደለም፣ አላውቅም። ምክንያቱም እኔ 3 አመት እና 2 አመት ማዳት ስላልነበረኝ ስላልሞከርኩት እርግጠኛ ሆኜ እኔ መናገር አልችልም። እናንተ ግን መሞከር አይከፋም። የሰው ልጅ ማንኛውንም ነገር ቢሞክር የሚከስረው ነገር የለም ኢለ ቢጠቀም እንጂ ማለት ነው። ስለዚህ እናንተ ተስፋ ሳትቆርጡ ተጠቀሙት። ግን አሁን እናንተ በዚህ በወራት ውስጥ እና በአመት ውስጥ ማዳት ወጥቶብኛል የምትሉ እህቶች ማለት ነው 100% ይሄ ነገር ለእናንተ ይሆናችኋልም ይጠቅማችኋል ማለት ነው። ወላሂ ቢላሂ ማለት ነው ይሆናችኋል። 100% እርግጠኛ ሆኜ ነው የምነግራችሁ ማለት ነው። በጣም የማመሰግነው like ስለምታደርጉ፣ share ስለምታደርጉ ፈጣሪ ያክብርልኝ፣ ኖሩልኝ። በጣም ነው የምወዳችሁ። ሀገራችን ኢትዮጵያ ለዘላለም ትለምለም፣ ለዘላለም ትኑር። ፈጣሪ ያቆያቸው እላለሁኝ። ቪዲዮን እንደምትወዱ ተስፋ አደርጋለሁኝ። ተስፋ ሳትቆርጡ እንዳትቆርጡ ሞክሩት ማለት ነው። ተስፋ መቁረጥ የስንፍና ምልክት ነው። ምንም 3 አመትም 4 አመትም ፊቴ ላይ ማዳት ነበረኝ። አሁን ይሄን ብጠቀመው ያገለግል።